ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ አሁን የተሰሙ አጫጭር ሰበር መረጃዎችን ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው ሰበር መረጃዎች መካከል የኢፌዴሪ መከላከያ ሚኒስቴር ከደቂቃዎች በፊት በተለያዩ የሀገሪቱ ክፍሎች ባሉ የጸጥታ ችግሮች ዙሪያ መግለጫ አውጥቷል። ኮማንድ ፖስትም መዘርጋቱን ገልጿል። በኮማንድ ፖስቱ ክልከላዎችንና እንዲሁም የኢፌዴሪ መከላከያ ሚኒስትርን ሙሉ መግለጫ፣ በአጠቃላይ የት የት አካባቢዎች ችግር እንደተከሰቱና በአጠቃላይ አሁን ያለውን ዝርዝር ሁኔታ የሚያብራራውን የኢፌዴሪ መከላከያ ሚኒስትርን መግለጫ የማስደምጣችሁ ይሆናል። ከዚያም በማስከተል በዛሬው ዕለት በመዲናችን አዲስ አበባ ፈንጂ ፈንድቷል፣ የሰው ሕይወትም ጠፍቷል። እንዲሁም ደግሞ አንድም የተጎዳ ሰው አለ። ከዚያም ሰው ኪስ ውስጥ ደግሞ ፈንጂም መገኘቱ ተሰምቷል። ዝርዝር መረጃ አለው፣ እንድታደምጡት እንዲሁ የማስደምጣችሁ ይሆናል። መሀል አዲስ አበባ ላይ የተከሰተ የፈንጂ ፍንዳታ ነው በዛሬው ዕለት። እንዲሁ ከወደ ግብጽ የተሰማም በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የማስደምጣችሁ መረጃዎች ይኖራሉ። ክቡራን አድማጮች፣ እስከ ፍጻሜው ቆይታችሁ ሁሉንም መረጃዎች በዝርዝር እንድታደምጡ እንደ ሁልጊዜው ሁሉ ዛሬም ጋበዝኳችሁ። ወደ ዝርዝር መረጃዎቹ አለፍኩ። አሁንም አብረን እንቆይ። በቅድሚያም የኢፌዴሪ የመከላከያ ሚኒስትር በወቅታዊ የሀገሪቱ የጸጥታ ሁኔታ ላይ ከደቂቃዎች በፊት መግለጫ ሰጠ። በዚህም በተለያዩ የሀገሪቱ አካባቢዎች በንጹሐን ዜጎች ላይ ከፍተኛ የሕይወትና የንብረት ውድመት ባደረሱ የጥፋት ቡድኖች ላይ እርምጃ እየተወሰደ ነው ብሏል። በዚህም የመከላከያ ሰራዊቱ በትግራይ ክልል ውጤታማ የሚባል የሕግ ማስከበር ተልዕኮን በመፈጸም በሚገኝበት በአሁኑ ወቅትም በተለያዩ የሀገሪቱ አካባቢዎች የጸጥታ ችግሮች እየተስተዋሉ ይገኛሉ ብሏል። ይህንንም ሆን ተብሎ የሰራዊቱን ሕግ የማስከበር ተልዕኮ ለማስተጓጎል ታስቦ የተሰሩ የጥፋት ሴራዎች በሰላም ወዳዱ ሕዝባችን እንዲሁም በመከላከያ ሰራዊታችን የተቀናጀ ስራ ሊከሽፍ ችሏል ብሏል። በመተማ መስመር ለዘመናት አብረው በኖሩ የቅማንትና የአማራ ተወላጆች መካከል የተፈጠሩ የጸጥታ ችግሮችን የፌዴራልና የክልል የጸጥታ ኃይሎች ከህብረተሰቡና ከአካባቢው የሀገር ሽማግሌዎች ጋር በተቀናጀ መልኩ የተከሰቱ የጸጥታ ችግሮችን በሰላማዊ መንገድ ለመፍታት ከፍተኛ ስራ እየተሰራ ነው ብሏል። በተመሳሳይ በቡሬ መስመር በጊዳ አያና አንገርጉቴ አዋሳኝ አካባቢዎችም ለረዥም ጊዜ አብረው በኖሩ የአማራና የኦሮሚያ ክልል ነዋሪዎችም ሆን ተብሎ ለማጋጨት ታስቦ የተደረገው ሙከራ በአካባቢው ህብረተሰብ እንዲሁም ትብብር ወደ ሰላማዊ ሁኔታ ለመመለስ ተችሏል ብሏል። በዚህም የኢትዮጵያን የገቢና የወጪ ንግድ እንቅስቃሴን ለመገደብ በማሰብ በሶማሌና በአፋር ኢሳ ህዝቦችን ለማጋጨት የተሰራው ሴራም በሰላም ወዳዱ ህዝብ የተቀናጀ ተሳትፎ በቁጥጥር ስር ለመዋል ተችሏል ብሏል። ሌላው ሰሞኑን በሰሜን ሸዋና በደቡብ ወሎ የኦሮሞ ልዩ ዞን ወረዳዎችም በተለይም በዚህ 2-3 ቀናት በአጣዬ ከተማና በአካባቢው በታጠቁ ኃይሎች በሰው ህይወትና በንብረት ላይ በደረሰው ከፍተኛ ውድመት የኢፌዴሪ የመከላከያ ሚኒስቴር የተሰማውን ጥልቅ ሐዘን እየገለጸ በዚህ አደጋ ለተጎዱ ወገኖችም መጽናናትን ይመኛል ብሏል ሚኒስትሩ በመግለጫው። በዚህም የጸጥታ ችግር ተሳታፊ የሆኑ ወንጀለኞችን በቁጥጥር ስር የመዋልና መሳሪያ ይዘውም በጸጥታ አካላት ላይ ተኩስ የከፈቱ የሰራዊቱን እንቅስቃሴ የገደቡ ጸረ ሰላም ኃይሎች ላይ ሰራዊታችን እርምጃ መውሰድ መጀመሩን እየገለጽን መንገድ መዝጋትን ጨምሮ የህብረተሰቡን ሰላም በማወክ ላይ የተሰማሩ አካላትም ከድርጊታቸው በአስቸኳይ እንዲቆጠቡ የኢፌዴሪ የመከላከያ ሚኒስቴር በጥብቅ ለማሳሰብ ይወዳል ብሏል በመግለጫው። በዚህም መሰረት በሰሜን ሸዋና በደቡብ ወሎ የኦሮሞ ልዩ ዞን ወረዳዎች ከተከሰተው የጸጥታ ችግር ጋር ተያይዞ ከክልልና ከፌዴራል የጸጥታ ተቋማትን ጨምሮ ሶስቱንም ዞኖች ያካተተ ኮማንድ ፖስት መቋቋሙን ሚኒስትሩ ከደቂቃዎች በፊት ባወጣው በዚህ መግለጫ ላይ ይፋ አድርጓል። ኮማንድ ፖስቱ የአካባቢውን ጸጥታ በማደፍረስ ስራ ላይ በተሰማሩ የጥፋት ቡድኖች ላይ እርምጃ በመውሰድ የህግ የበላይነትን የማረጋገጥ ስራ እየሰራ ነው ብለዋል። በዚህም መሰረት የአካባቢውን ሰላም ወደ ነበረበት ለመመለስ ሲባል የሚከተሉት ክልከላዎች የተደረጉ መሆኑን ኮማንድ ፖስቱ ይገልጻል። አንደኛ፣ ከደብረ ሲና እስከ ኮምቦልቻ አዋሳኝ ወረዳዎች መንገድ ላይ ከመንገዱ ግራና ቀኝ እስከ 20 ኪሎ ሜትር ውስጥ ባለው ርቀት የጦር መሳሪያ ይዞ መንቀሳቀስ በጥብቅ የተከለከለ ነው። ሁለተኛ፣ መንገድ መዝጋትን ጨምሮ የእምነት ተቋማትና የመንግስት ተቋማት፣ የግለሰብ መኖሪያ ቤትንና ንብረትን ማውደም ወይም ለዚህ ተግባር በተናጥልም ይሁን በቡድን መንቀሳቀስ በጥብቅ የተከለከለ ነው። ከዚህ የተዘረዘሩትና ቀጣይም በኮማንድ ፖስቱ ለህብረተሰቡ የሚገለጹ ክልከላዎችን ተላልፎ የተገኘ ማንኛውም የፖለቲካ ድርጅትም ይሁን የመንግስት መዋቅርና ቡድኖች ላይ ህጋዊ እርምጃ የሚወሰድ መሆኑን መታወቅ አለበት ብሏል የኢፌድሪ የመከላከያ ሚኒስትር። በመጨረሻም መላው ህብረተሰብ እንደ ወትሮ ሁሉ ከጸጥታ ተቋማት ጎን በመሰለፍ ለሀገራችን ሰላምና ደህንነት የበኩሉን ገንቢ ሚና እንዲጫወት ጥሪያችንን እናቀርባለን ብሏል የኢፌድሪ የመከላከያ ሚኒስትር ባወጣው መግለጫ ላይ። በሌላ ዜና በመዲናችን አዲስ አበባ በልደታ ክፍለ ከተማ ለጊዜው እስካሁን ምክንያቱ ባልታወቀ የፈንጂ ፍንዳታ ሁለት ግለሰቦች ሕይወት ማለፉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። በዛሬው ዕለት ከቀኑ በ8 ሰዓት አካባቢ በልደታ ክፍለ ከተማ ወረዳ 6 ልዩ ቦታው ሜትሮሎጂ ፊት ለፊት ለልማት ተብሎ በተዘጋጀ ቦታ ላይ በተከሰተው የፈንጂ ፍንዳታ የሁለት ሰዎች ሕይወት ወዲያውኑ አልፏል ተብሏል። በአደጋውም አንድ ግለሰብ በጽኑ ተጎድተው ወደ ሆስፒታል መሄዳቸውን በክፍለ ከተማው ፖሊስ መምሪያ የወንጀል መርማሪ ረዳት ኢንስፔክተር ዳንኤል ታፈሰ ገልጸዋል። ረዳት ኢንስፔክተሩ እንደተናገሩት በሰዓቱ አንድ በግምት ዕድሜው ከ50 እስከ 55 የሚገመት ግለሰብ ከሁለት በተመሳሳይ ዕድሜ ደረጃ ላይ ከሚገኙ ሁለት ሴቶች ጋር እየተገፈታተረ ወደ ቦታው ከገባ በኋላ ፍንዳታ መሰማቱንና ጉዳት መድረሱን ገልጸዋል። የግለሰቦቹ ማንነትና የፍንዳታውን ምክንያት ለማወቅ በምርመራ ሂደት ላይ መሆኑም ተጠቁሟል። በሰዓቱም የአዲስ አበባና የፌዴራል ፖሊስ የቴክኒክና የፈንጂ አምካኝ ባለሙያዎች ቡድን ቦታው ላይ ፈጥነው በመድረስ ተጨማሪ ፍንዳታ እንዳይከሰት አካባቢውንም ከፈንጂ ነፃ የማድረግ ስራ የተሰራ ሲሆን በአንደኛው ሟች ኪስ ውስጥ ተጨማሪ ያልፈነዳ ፈንጂ መገኘቱን የከተማዋን ፖሊስ ኮሚሽን በዛሬው ዕለት ከደቂቃዎች በፊት ባወጣው መግለጫ አስታውቋል። በሌላ ዜና ግብጽ የተባበሩት መንግስታት ድርጅትን በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ መሃል ገብቶ እንዲያደራድር ስትል በድጋሚ ጠየቀች። በህዳሴው ግድብ ውዝግብ ጉዳይ የተባበሩት መንግስታት ድርጅት መሃል ጣልቃ ገብቶ መፍትሄ እንዲያበጅ ስትል የግብጽ የውጭ ጉዳይ ሚኒስትር የጠየቀ ሲሆን የኢትዮጵያ መንግስትም በበኩሉ ለችግሩ መፍትሄው በአፍሪካ ህብረት አደራዳሪነት መነጋገር ብቻ ነው በሚል አቋሙ ጸንቷል። የግብጽ የውጭ ጉዳይ ሚኒስትር ከትናንት በስቲያ ለተባበሩት መንግስታት ድርጅት ዋና ኃላፊ አንቶኒዮ ጉቴሬዝ፣ ለተባበሩት መንግስታት ምክር ቤት ጽህፈት ቤትና ለጠቅላላ ጉባኤው ፕሬዝደንት በጻፉት ደብዳቤ በግድቡ ጉዳይ የመንግስታቱ ድርጅት ያደራድረን ብለዋል። በግብጽ የውጭ ጉዳይ ሚኒስትር የሀገራቸው በግድቡ ጉዳይ ስምምነት ላይ ሳይደረስ የውሃ ሙሌት እንዳይከናወን ያላትን ጽኑ ፍላጎት ከደብዳቤው መልእክቱ ባሻገር ከተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬስ ጋር ባደረጉት የስልክ ንግግር ማስረዳታቸውን አረብ ኒውስ ዘግቧል። የተባበሩት መንግስታትና ተቋሞቹም በግድቡ ድርድር ዙሪያ ወሳኝ ሚና እንዲጫወቱ ነው የግብጽ የውጭ ጉዳይ ሚኒስትር የጠየቁት። የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በግድቡ ድርድር ዙሪያም በሰጡት መግለጫ ኢትዮጵያ ድርድሩን ማካሄድ የምትፈልገው በውሃ ሙሌትና የውሃ ሙሌት አስተዳደር ላይ ብቻ መሆኑን አስረግጠው ተናግረው የግድቡ ጉዳይ ድርድር ከአፍሪካዊ የድርድር ማዕቀፍ በመውጣት ወደማይመለከታቸው ሌሎችም ሀገራት ለመውሰድ የሚደረግን ጥረት ፈጽሞ አትቀበልም ሲሉ ቁርጡን ተናግረዋል። ኢትዮጵያ ለችግሩ አፍሪካዊ መፍትሄ እንደምታስቀድም ያስገነዘቡት ቃል አቀባዩ ይህም ከብዙ አፍሪካ ሀገራትም ድጋፍን ያገኘ አቋም ሆኗል ብለዋል። አሜሪካም፣ የአውሮፓ ህብረት፣ የተባበሩት መንግስታት ድርጅት በድርድሩ ላይ ሚና እንዲኖራቸው ግብጽ የያዘችው አቋም ተቀባይነት እንደሌለው ያስረዱት አምባሳደር ዲና ሙፍቲ ግብጽና ሱዳን ጎረቤት ደቡብ ሱዳን ከድርድሩ ተሳትፎ እንድትገለል እንደሚፈልጉም ነው ያመላከቱት። ይህ በእንዲህ እንዳለ የሱዳን ጠቅላይ ሚኒስትር አብዱላ ሐምዶክ ከሰሞኑ የታላቁ የህዳሴ ግድብ ውዝግብን ለመፍታት አስቸኳይ ስብሰባ እንዲደረግ ለግብጽና የኢትዮጵያ መሪዎችም ጥሪ ማድረጋቸው ይታወቃል። የግብፅ ውጭ ጉዳይ ሚኒስትር በሌላኛው ያልተጠበቀ መግለጫቸው የሁለተኛው ዙር የህዳሴ ግድብ መሞላት በግብፅ ላይ የሚያሳድረው ተጽዕኖ የለም፣ ችግሩ እንዳያጋጥም አስቀድመን ተዘጋጅተናል ብለዋል። ያለፈው ዓመት የመጀመሪያው ዙር የግድቡ የውሃ ሙሌት እምብዛም ጉዳት አላስከተለም ሲል የውጭ ጉዳይ ሚኒስትሩ ማስገንዘቢያ ማውጣቱ በርካቶችን አስገርሞም ነበር። የተለያዩ መገናኛ ብዙሃንም ታላቁ የህዳሴ ግድብ ሁለተኛው ዙር የውሃ ሙሌት ምንም አይነት ጫና አያሳድርብኝም ስትል ግብፅ መግለጿን በስፋት መሰራጨቱን ተከትሎ በግድቡ ጉዳይ በርካታ መረጃዎችን የሚያቀብለውና በርካታ ትንታኔዎችን በየዕለቱ የሚያቀርበው ጋዜጠኛ ስለ አባት ማናዬ በግብፁ ውጭ ጉዳይ ሚኒስትር ኢትዮጵያን ለማዘናጋት ህዝባቸውንም ለማረጋጋት የተጠቀሙበት የፓርላማ ማብራሪያ ነው፣ እንዳንዘናጋ ሲል ያስጠነቅቃል። ሳሜን ሽኩሪ ላለፉት 9 ዓመታት ተመሳሳይ ማዘናጊያ ሲጠቀሙም ነበር ያለው ጋዜጠኛው፣ ወሳኙ አሁንም ግንባታውን ማፋጠን፣ ጎን ለጎን በዲፕሎማሲው ዘርፍ አሁንም ጠንካራ ስራ መስራት ነው ብለዋል። ሚኒስትሩ ውስጥ ለውስጥ ከፍተኛ ዘመቻ እንዲካሄድ አዘው እርሳቸው ኢትዮጵያን ለማዘናጋት ህዝባቸውንም ለማረጋጋት የተጠቀሙበት ቀመር ነውም ብለዋል። ይህንንም ተከትሎ ግብጾቹ አመኑ ምናምን እየተባለ በእኛ በኩል የሚደነሰው ታንጓዊ የበይነ መረብ አካሄድም ወንዝ አያሻግርም ይላል ጋዜጠኛ ስለ አባት ማናዬ ሲያስጠነቅቅም። ወሳኙ አሁንም በቀደመው መስመር መጓዝ ብቻ ነው። የሰውየውን ማብራሪያ ግን አንርሳው፣ አይበጀንም። ወደኋላ ተመልሳችሁ ተመልከቱ። ተመሳሳይ መግለጫና ማብራሪያ በስፋት አለላችሁ። ግን አሳሳች ዘመቻቻቸውን ተው ወይ ካላችሁ ደግሞ መልሱ እረ በፍጹም ነው። ስለዚህ ከዚህ የግብፅ ማዘናጊያ በአስቸኳይ ልትወጡ ይገባል ሲል ጋዜጠኛ ስለ አባት ማናዬ በጉዳዩ ላይ ማብራሪያውን አጋርቷል። ክቡራን አድማጮች፣ ለሰዓቱ ብትሰሟቸው ብዬ መራረጥኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓቱ አጫጭር መረጃዎች ጋር አቤል ብርሃኑ የወይኗ ልጅ ነበርኩኝ። ስላደመጣችሁ እጅግ አድርጌ አመሰግናለሁ። ከሰዓታት በኋላ በሌላ መረጃ ተመልሰን እንገናኛለን። በያለንበት የዓለም ዳር ቸር ያቆየን።